ሰላም ጤና ይስጥልኝ፣ እንደምን አላችሁ ውድ ተማሪዎች? ይህ የስምንተኛ ክፍል የአማርኛ ቋንቋ ትምህርት ነው። እንደምን አላችሁ ውድ ተማሪዎች? ተማሪዎች፣ በዚህ የስምንተኛ ክፍል የአማርኛ ቋንቋ ትምህርታችሁ በመጽሐፍ ውስጥ 10 ምዕራፎች ይኖራሉ። እንደ መጀመሪያ ወይም የመጀመሪያው ምዕራፍ ወይም ምዕራፍ 1 ማለት ነው፣ የስራ ስነ ምግባር የሚለውን እንመለከታለን። በዚህ በመጀመሪያው ቪዲዮ ወይም ድምፅ ወምስል ምዕራፍ 1 ላይ የተዘረዘሩ ዋና ዋና ጭብጦችን ወይም ሀሳቦችን እንደሚከተለው እንዘረዝራለን። ተማሪዎች፣ ይህንን ምዕራፍ በጥሞና እንድትከታተሉ እየጋበዝኩ ከምዕራፉ የሚጠበቁ ዋና ዋና ሀሳቦችን እንደሚከተለው እናያለን። የስራ ስነ ምግባር ከምዕራፉ የሚጠበቁ ውጤቶች ወይም ይህንን ምዕራፍ ተምራችሁ ውድ ተማሪዎች በጥሞና አዳምጣችሁ በተነገረበት አውድ መሰረት ትመልሳላችሁ ወይም ምንባብ በማዳመጥ ጥያቄዎችን ትሰራላችሁ። የስራ ስነ ምግባርን ጽንሰ ሀሳብ ትገልጻላችሁ። አዳዲስ ሀሳቦችን አካታችሁ ጽሁፍ ትጽፋላችሁ። ቃላትን በተለያየ አውድ ውስጥ ትጠቀማላችሁ ወይም የቋንቋውን ትክክለኛ የሰዋስው አወቃቀር ትጠቀማላችሁ ማለት ነው። መልካም፣ እንግዲህ ተማሪዎች፣ በዚህ በመጀመሪያው ድምፅ ወምስል ወይም ቪዲዮ 1 ማለት ነው፣ ከምዕራፉ የሚጠበቁ ዋና ዋና የትኩረት ሀሳቦች እነዚህ ናቸው። መልካም ተማሪዎች፣ ወደ ክፍል 1 ስንሄድ ወይም የምዕራፍ 1 ማለት ነው፣ ክፍል 1 ማዳመጥ። ማዳመጥ በሚለው ሰው ለስራ ቅድመ ማዳመጥ፣ ይህን እንግዲህ ከመምህሩ መምሪያ ላይ በማዳመጥ ጥያቄዎችን አብረን የምንሰራ ይሆናል። ስራ ለሰው በሚል ርዕስ ስር ምን ምን ጉዳዮች የሚነሱ ይመስላችኋል? እንግዲህ ቅድመ ማዳመጥ የምንለው ምንባቡን ከማንበባችን በፊት ወይም ከማዳመጣችሁ በፊት ስለዚያ ያላችሁን አጠቃላይ ግንዛቤ ቀድሞ የሚጠይቅ ነው ማለት ነው። የስራ ስነ ምግባርን ዘርዝሩ ወይም የስራ ምግባራትን ዘርዝሩ የሚል ጥያቄ አለ። እንግዲህ ምንባቡን ከማዳመጣችሁ በፊት እስኪ ከጓደኞቻችሁ ጋር ተነጋገሩበት። ሐመሩ ሐ ከዚህ በታች ያለውን ስዕል በማየት የተረዳችሁትን ሀሳብ ግለጹ። እስኪ ወደ ምንባቡ ከመሄዳችን በፊት ወይም ከማዳመጣችሁ ማለት ነው ተማሪዎች፣ እዚህ ጋር የምንመለከታቸው ምስሎች አሉ። ምን ምን እንደሆኑ ተገነዘባችሁ ተማሪዎች? መልካም። አሁን በቀጥታ ምንባቡን ታዳምጣላችሁ ማለት ነው። ስለዚህ አብረን እንሰራለን ጥያቄዎችን በኋላ። ተማሪዎች ለማዳመጥ ዝግጁ ናችሁ? መልካም። ሰው ለስራ። ተማሪዎች እንግዲህ ምንባቡን አነብላችኋለሁ። በጥሞና ተከታተሉ። ማስታወሻን እንድትይዙ እጋብዛለሁ። ሰው የተፈጠረው በስራና ለስራ መሆኑን በመገንዘብ በምድር ላይ ሲኖር ራሱ በፈጠረውም ሆነ ሌሎች በፈጠሯቸው የስራ መስኮች ላይ ተሰማርቶ ኑሮውን ማሻሻልና ራሱን መቀየር ይኖርበታል። በስራ ዓለም ሲኖር ደግሞ ምንድን ነው የሚሰራው? ለምን ዓላማ ነው የምሰራው? የማገኘው ውጤትስ ምንድን ነው? ለሚሉት መሰረታዊ ጥያቄዎች መልስ ከራሱ ማግኘት ይጠበቅበታል። ተማሪዎች፣ ለእነዚህ ጥያቄዎች አጥጋቢ መልስ ከራሱ የሚያገኝ ከሆነ ደግሞ የሚሰራው ስራ ጥፋት እንዳያስከትል፣ ጉዳት እንዳያመጣ፣ ሌሎችን እንዳይረብሽና የሰሩትን ስራ እንዳያበላሽ ማድረግ ይችላል ማለት ነው። የሰው ልጅ ሁልጊዜ አዲስ ነገርን የሚሻ ስለሆነም የሚሰራውን ስራ በጊዜ ሂደት እያስተካከለና እያረመ ይሄዳል። ንጹሕ አእምሮ ያለው ሰው ዛሬ ላይ የሰራውን ስህተት ነገ ላይ አይደግመውም። የስኬታማ ስራና ሀብት ፈጠራ ጥበበኞች እንደሚናገሩትም አንድ ጠንካራ ሰው ስራና ውጤቱን ራሱ ካልገደበው በስተቀር ለአንዱ ትልቅ ለሌላው ደግሞ ተቆንጥሮ በትንሹ የተሰጠው አይደለም። ለበርካታ የስኬታማነት ልምዶች በግልጽ ማየት እንደሚቻለው መደህየትም ሆነ መበልጸግ፣ መስነፍም ሆነ መትጋት፣ መማርም ሆነ አለመማር ክፉም ሆነ ደግ መሆን፣ ማደግም ሆነ አለማደግ፣ ማትረፍረፍም ሆነ ማብቃቃት በአብዛኛው የግል ምርጫዎችና ውሳኔዎች ናቸው። በዚህ መልኩ ማሰብ ለራስ መልካም ወዳጅ የመሆን ቁልፉ መሳሪያ ነው። ሰው ለራሱ መልካም ወዳጅ ሲሆን ለትልቅ ስኬት ይበቃል። ምክንያቱም ለራሱ የልብ ወዳጅ ከሆነ ለስራና ለእድገት የተሰጠውን ማንነት አያባክነውም። ተማሪዎች፣ ካዳመጣችሁት ምንባብ በመነሳት በስራና በሰው መካከል ስላለው ተጠየቃዊ ግንኙነት ምን ተረዳችሁ? እንግዲህ ሰው በስራ ዓለም ሲኖር ምን ምን ነገሮችን ማሰብ እንደሚኖርበት አስተውላችኋል ተማሪዎች? መልካም። ስራን መስራት የተለመደና ያለ ቢሆንም ሰዎች ሲሰሩ ማሰብ ያለባቸው ነገሮች እንዳሉ ማወቅ ይጠበቅባቸዋል። የመጀመሪያው ሰው የሚሰራውን ስራ መውደድና በስራ ውጤታማ እንደሚሆን አውቆ መስራት ነው። ብዙ ጊዜ ስራዎች የሚበደሉትና በአግባቡ የማይሰሩት ሰዎች ለስራቸው ፍቅር ስለሌላቸው ነው። ይህም ደግሞ ስራቸውን በሚፈለገው መጠን አድምተው እንዳይሰሩ ይዳርጋቸዋል። እውነታው ግን ሰዎች በተለያየ ምክንያት የማይወዱት የስራ መስክ ላይ እንኳ ቢሰማሩ የተሰጣቸውን ስራና ኃላፊነት በጥንቃቄ መወጣት ነው። ጥንቃቄ ስንል ለስራው፣ ለሰራተኞች፣ ለምንሰራበት ቁሳቁስ ወዘተ ሊሆን ይችላል። ሌላው ስራን ስንሰራ ማድረግ ያለብን ነገር በእውቀት ላይ ተመስርቶ መስራት ነው። ሰዎች የሚሰሩትን ስራ በእውቀት ላይ ተመስርተው የሚሰሩ ከሆነ ውጤታማ መሆናቸው አያጠራጥርም። እውቀትን ደግሞ በሁለት መንገድ ልናገኘው እንችላለን። አንድም በትምህርት፣ አንድም በልምድ። እነዚህን ነገሮች ተጠቅመን ስራችንን በእውቀት ማከናወን ይኖርብናል። በመጨረሻም ሰዎች ከፈጣሪ የተሰጣቸውን ጥበብና እውቀት ተጠቅመው ዓለምን የመቀየር አቅም እንዳላቸው አሁን ያለንበት የዓለም ነባራዊ ሁኔታ ምስክር ነው። በመሆኑም ስራን መስራት ራስን፣ ቤተሰብን፣ አካባቢን፣ ሀገርንና ዓለምን መቀየር ተገቢ ነው። መልካም ተማሪዎች፣ እንግዲህ ምንባቡ ወይም አዳምጦ መረዳት የሚለው እዚህ ላይ ያበቃል ማለት ነው። ጥሩ ሀሳቦችን እንደወሰዳችሁ እገነዘባለሁ። በቀጣይ ወደ መጽሐፋችሁ የተዘረዘሩትን ጥያቄዎች አንድ ላይ እንሰራለን። መልካም ተማሪዎች፣ ወደ ጥያቄዎቹ እንለፍ። መልካም ተማሪዎች፣ እንግዲህ ምንባቡን ከማዳመጣችሁ በፊት ከዚህ በታች ያሉትን ስዕሎች በማየት ምን ተረዳችሁ የሚል ነው። እንግዲህ እዚህ ጋር እንደምታዩት እዚህ ጋር ተማሪዎች እየተማሩ ነው። ወደዚህ ጋር ወደ መጨረሻው ወደ መጽሐፋችሁ ላይ ደግሞ የተለያዩ የስራ ስዕሎች ይኖራሉ። እሱን አብረን የምናይ ይሆናል። ተማሪዎች፣ እንግዲህ የተግባር ጥያቄዎች አሉ። ምንባቡን አንድ ላይ አንብበናል፣ እናንተ አዳምጣችኋል ማለት ነው። የሚከተሉትን ጥያቄዎች ባዳመጣችሁት ምንባብ መሰረት በቃላችሁ መልሱ ይላል። ንጹሕ አእምሮ ያለው ሰው ዛሬ ላይ የሰራውን ስህተት ነገ ላይ አይደግመውም ምን ማለት ነው? ተማሪዎች፣ እንግዲህ እናንተ በየዕለቱ የምትሰሯቸው ስራዎች ይኖራሉ። ትምህርት መማራችሁ እንዳለ ሆኖ ማለት ነው። ስለዚህ ንጹሕ አእምሮ ያለው ዛሬ ላይ የሰራውን ስህተት ነገ ላይ አይደግመውም ምን ማለት ነው ተማሪዎች? መልካም፣ እንግዲህ በየግላችሁ እንደመለሳችሁ ተስፋ አደርጋለሁ። ንጹሕ አእምሮ ያለው ሰው ማለት ምን ማለት ነው? አጠቃላይ ነገሮችን ምንም እንኳ በስራ ስህተት ቢፈጥርም ያንን ስህተቱን በማየት፣ በመረዳት፣ ስህተት እንደሆነ በመገንዘብ፣ በንጹህ አእምሮ ተረድቶ ወይም ሕሊናው የሚነግረውን ነገር ወይም ስህተት እንደሆነ የሚነግረውን ነገር ማለት ነው በመረዳት ነገሮችን ከስህተቱ የሚማርበትን መንገድ አጠቃላይ ያቅዳል ማለት ነው። ስህተቱንም አይደግመውም። ያንንም የሰራውን ስህተት በመልካም መንገድ ያርመዋል እንደማለት ነው። ተማሪዎች፣ እንግዲህ የተለያየ መልስ ልትመልሱ ትችላላችሁ።
ጥያቄ ቁጥር 2፣ ሰው የተፈጠረው በስራና ለስራ ነው የሚለውን አባባል አብራርታችሁ ተናገሩ ነው የሚለው። እንግዲህ ሰው የተፈጠረው በስራና ለስራ ነው። ምን ማለት ነው? እንግዲህ እንደየግላችሁ ልትመልሱት ትችላላችሁ። አንድ አይነት መልስ አለው ማለት አይደለም። ሰው የተፈጠረው በስራ ነው። እንግዲህ ሁለት ነገር ሊኖረው ይችላል ተማሪዎች። አጠቃላይ በስራ ነው ሲባል ሌሎች በሰሩት ስራ እኛ እንሰራለን። ለምሳሌ እኛ ተወልደን ስናድግ ወይም እናንተ ተወልዳችሁ እስከምታድጉ ወይም እስካሁኑ ድረስ የተለያየ ስራ በእኛ ላይ ይሰራል ማለት ነው። መልካም እንድንሆን፣ ለማህበረሰቡ አገልጋይ ቅን እንድንሆን ቤተሰቦቻችን ወይም አሳዳጊዎቻችን ብዙ ነገር እኛ ላይ ይሰራሉ። እኛ ደግሞ የተለያዩ ስራዎችን እኛ የተረከብነውን ከነሱ የወረስነውን ነገር መልካሙን ማለት ነው ወደሚቀጥለው ትውልድ እናስተላልፋለን። እንደ አጠቃላይ ግን ወደ ዋናው ስራ ሲባል እንግዲህ በአእምሯችን የምንሰራው ስራ፣ በአእምሯችን አስበን፣ በአንደበታችን ተናግረን፣ በአካል ደግሞ የምናከናውናቸው እጅግ በጣም ብዙ ስራዎች አሉና ስለዚህ በስራ ለስራ ሰው ካልሰራ መኖር አይችልም። ስራዎችን መስራት ይኖርብናልና ይህን ለማለት ነው። እናንተ ደግሞ የመለሳችሁት የተለያየ መልስ ሊኖር ይችላል። ከጓደኞቻችሁ ጋር መጋራት ትችላላችሁ። አንድ ሰው ስራውን ስኬታማ እንዲሆን ምን አይነት የግል ምርጫዎች፣ ውሳኔዎች ሊኖሩት ይገባል የሚለው ሶስተኛው ጥያቄ ነው። እንግዲህ እንደየቡድን ወይም እንደየግል አንድ ሰው ስራው ስኬታማ እንዲሆን ምን አይነት የግል ምርጫዎችና ውሳኔዎች ሊኖሩት ይችላሉ? በመጀመሪያ ስራችንን በሚገባ መለየት አለብን። ምንድነው የምሰራው? ለማን ነው የምሰራው? እንዴት ነው የምሰራው? የሚለውን ነገር በቀጥታ ልንገነዘብ ይገባል ማለት ነው። ምንም እንኳ አንዳንድ ጊዜ ስራዎችን መርጠን ላንሰራ እንችላለን። እኛ ባሰብነው መንገድ ላይሄድ ይችላል። ግን ምንድነው የምንሰራው ብለን መለየት፣ ያለንበትንም ሁኔታ መገንዘብ አንዱ ስኬታማ እንድንሆን ያደርገናል። እና የግል ምርጫዎቻችን እንደየግል አመለካከቶቻችን ይለያያል ማለት ነው። ስለዚህ በዚህ መንገድ ልትመልሱ ትችላላችሁ። ስራን በእውቀት ላይ ተመስርቶ መስራትና ስራን መውደድ ምን ምን ጠቀሜታዎች እንዳሏቸው ዘርዝሩ ነው የሚለው። ተማሪዎች እንግዲህ ስራን በእውቀት መስራት ማለት እውቀት ካለን፣ አውቀን ከሰራን ነገሮች ስኬታማ ይሆናሉ ማለት ነው። ምክንያቱም ስህተት ከመስራታችን ከስህተት ምንም እንኳን 100% ከስህተት የጸዳ ነው ባንልም አጠቃላይ በእውቀት ተመስርተን፣ በማወቅ ተመስርተን የምንሰራው ስራ ጥሩ ውጤት ያመጣልናል ማለት ነው። ባለማወቅ የምንሰራቸው ስራዎች ግን እጅግ በጣም የበዛ ዋጋ ሊያስከፍሉን ይችላሉ አይደለ? ስለዚህ አውቀን በእውቀት ላይ የተመሰረተ፣ በማወቅ ላይ በመገንዘብ የተመሰረተ ስራ ልንሰራ ይገባል ማለት ነው። ስለዚህ እናንተም እንግዲህ እንደ ተማሪነታችሁ ወይም ደግሞ ስራ እየሰራችሁ ከሆነ ለወደፊት ህይወታችሁ አውቀን በእውቀት በመገንዘብ የምንሰራው ስራ ሊኖር ይገባል ማለት ነው። እንግዲህ ይሄንን ከግምት ውስጥ እናስገባለን። ሌሎቹን እንግዲህ በዚህ አይነት መንገድ ልትመልሱ ትችላላችሁ። ክፍል 2 መናገር ነው የሚለው። ከዚህ በታች በቀረቡላችሁ ጥያቄዎች ላይ ተወያይታችሁ በተወያያችሁበት አማካኝነት ለክፍል ጓደኞቻችሁ በቃል አቅርቡ ነው የሚለው። እንግዲህ በተወያያችሁበት መሰረት ወይም በተወያያችሁት ሀሳብ አማካኝነት ለክፍል ጓደኞቻችሁ በቃል አቅርቡ ይለናል። ተማሪዎች ስታድጉ ምን አይነት የሙያ መስክ ላይ መሰማራት ትፈልጋላችሁ ነው የሚለው። እንግዲህ የተለያየ ምኞት ይኖረናል። እንደነገርኳችሁ እንግዲህ አሁን በስራ ላይ ልትሆኑ ትችላላችሁ፣ ወይም ደግሞ ትምህርቱን ብቻ የምትማሩ ትኖራላችሁ። ስለዚህ ለምሳሌ ወደፊት የምታስቡት የምታልሙት የራሳችሁ ስራ ሊኖር ይችላል። እንግዲህ የራሳችሁ ውይይት ነው ማለት ነው። የተለያየ ፍላጎት ሊኖርን ይችላል አይደለ? ግማሹ ጥሩ አናጺ መሆን ይችላል፣ ግማሹ ፓይለት መሆን ይፈልጋል፣ ግማሹ ኢንጂነር መሆን ይፈልጋል። እንግዲህ የራሱ ድርጅት መክፈት ወይም ደግሞ ሌላ ጥሩ ኩባንያ ውስጥ መስራት የሚፈልግ ይኖራል ማለት ነው። ስለዚህ የተለያየ ምርጫ ይኖራችኋል። ግን ለምንሰራው ለምንመኘው ነገር ውጤታማ እንድንሆን ምክንያት ሊኖረን ይገባል ማለት ነው። ይሄንን መወያየት ትችላላችሁ። በነገራችን ላይ ተማሪዎች ይህንን አንብባችሁ የመረዳት አቅማችሁን የመናገር አቅማችሁን ማዳበር አለባችሁ። በዛውም ደግሞ ህይወታችንንም መነጋገር እንችላለን ማለት ነው። የመረጣችሁት ሙያ ምን አይነት የስራ ስነ ምግባር የሚጠይቅ ይመስላችኋል? እንዴት እና በምን አይነት ሁኔታ ልትወጡት አሰባችሁ? ለምሳሌ ከመካከላችሁ አንድ ሰው ሐኪም መሆን ይፈልጋል። የሐኪም ደግሞ የስራ ስነ ምግባራት ይኖራሉ። ለምሳሌ አንዱ የሐኪም የመጀመሪያ ስነ ምግባር ሊሆን የሚችለው በመጀመሪያ ህይወትን ማዳን ነው አይደለ? ህይወትን ማዳን ነው ትልቁ የሐኪም የመጨረሻ ጎል ወይም የመጨረሻ ግብ ተደርጎ ሊወሰድ የሚችለው ህይወትን ማዳን ነው። ህይወትን ለማዳን ደግሞ ትዕግስት ይፈልጋል። ሙያው የሚፈቅደውን ስነ ምግባር ለምሳሌ የህመምተኞችን ወይም የታካሚዎችን ሚስጥር መጠበቅ ሊሆን ይችላል። ጊዜያችንን በአግባቡ በመጠቀም፣ በማስተዋል፣ በመረዳት የተሰጠንን ጊዜ በአግባቡ ተጠቅመን በዛች ባለችን ሰዓት የዛን የሰው ህይወት ልንታደግ ይገባል ማለት ነው። ስለዚህ እንግዲህ በግንባታ ውስጥ ልትሰሩ ትችላላችሁ፣ በፋብሪካ ውስጥ ልትሰሩ ትችላላችሁ፣ ወደፊት ወይም አሁን ማለት ነው። ስለዚህ እነዚህ የስራ ስነ ምግባራትን በደንብ ልንላበስ ይገባል ማለት ነው። አንድም ለህይወታችን አንድም ደግሞ ለማህበረሰቡ ብዙ ነገሮች ጠቀሜታ ስላሉት እንግዲህ ተማሪዎች ልትወያዩበት ትችላላችሁ። ጠንካራ የስራ ባህል ምን ምን ጉዳዮች የሚያካትት ይመስላችኋል? እንግዲህ በየግላችሁ ተወያዩበት። ክፍል 3 ንባብ እንመለከታለን። ተማሪዎች እንግዲህ በዚህ በመጀመሪያው ምዕራፍ ማለት ነው ሶስተኛው ክፍል ንባብ ይኖረናል። ምንባቡን እንግዲህ አብረን እናነባለን። ርዕሱ ምንድን ነው የሚለው? የአውራምባ ማህበረሰብና መገለጫው። ተማሪዎች እንግዲህ ስለ አውራምባ ማህበረሰብ በአንድም በሌላም መንገድ ሰምታችሁ ሊሆን ይችላል፣ ወይም ካልሰማችሁ ደግሞ አሁን የምናየው ይሆናል ማለት ነው። የአውራምባ ማህበረሰብ መገለጫው፣ የአውራምባ ማህበረሰብ የሚባሉት እነማን ናቸው? በመጀመሪያ የአውራምባ ማህበረሰብ የሚባሉትን ከማየታችን በፊት እዚህ ምስል ላይ ታያላችሁ። እንደምታዩት እዚህ ገበሬው እርሻ እያረሰ ነው። እዚህ ጋር ደግሞ አንድ ሰው እንጀራ እየጋገረ፣ ያው እንደምታዩት ወንድ ነው፣ እንጀራ እየጋገረ ታዩታላችሁ። እዚህ ጋር ደግሞ ሌላው ምናልባት መነጽር ስላደረገ አይነ ስውር ሊሆን ይችላል። ምናልባት ያው ከስዕሉ ተረድተን ማለት ነው። ላይሆንም ይችላል፣ እንግዲህ የግል እይታ ሊሆን ይችላል። የሆነ ሆኖ እዚህ ጋር እየወለወለ ወይም ቤት እያጸዳ ነው። እዚህ ጋር ደግሞ እኚህን ሰውዬ እንግዲህ ማን እንደሆኑ ከምንባቡ ታሪክ ጋር አብረን የምናይ ይሆናል። ለማንኛውም ግን ጋሽ ዙምራ ናቸው። ዙምራ ማን ናቸው የሚለውን እንግዲህ ጥያቄ ይሆንልኝና እዚህ ጋር ጥጥ እየፈተሉ ነው የሚታየው። እንግዲህ ይሄ የሴቶች ስራ ተደርጎ ነው አይደል ብዙ ጊዜ የሚወሰደው። እዚህም ጋር እንጀራ መጋገሩ እንደዚሁ አይደለ? ስለዚህ ይሄንን እናያለን። እዚህ ጋር ደግሞ አንዲት እንስት ወይም ሴት የአዛውንቱን እግር እያጠበች ወይም እየተንከባከበች ይታያል ማለት ነው። እንግዲህ ቅድመ ንባብ፣ ይቅርታ፣ ቅድመ ንባብ ጥያቄዎች አሉን ተማሪዎች ከአውራምባ ማህበረሰብ ከሚለው ማለት ነው። ስዕሉን በመመልከት የአውራምባ ማህበረሰብ ምን አይነት የስራ ባህል ያለው ይመስላችኋል? እንግዲህ ስዕሉን እስኪ ደግመን እንየው አንድ ላይ ተማሪዎች፣ ምን አይነት የስራ ባህል አለው? ምን ተረዳችሁ? እንግዲህ ስራን ሁሉም ሰው በእኩል መስራት እንደሚችል I think የተረዳችሁ ይመስለኛል። ስለዚህ በቀጥታ ወደ ንባቡ እንሄዳለን። የአውራምባ ማህበረሰብና መገለጫው። በኢትዮጵያ የእኩልነት፣ የመከባበር፣ የመደማመጥና የመቻቻል ተምሳሌት የሆነው የአውራምባ ማህበረሰብ በዙምራ ኑሩ አማካኝነት በ1964 ዓመተ ምህረት የተመሰረተ ሲሆን በስራና ሰርቶ በማደግ ብቻ የሚያምንና ለዘላቂ ሕይወቱ መለወጥም ጠንክሮ የሚሰራ ነው። አቶ ዙምራ ከጾታ ክፍፍል የጸዳና ጠንካራ የስራ ስነ ምግባር ያለው ማህበረሰብ ለመፍጠር የነበራቸው ምኞት እውን ለማድረግና አዲሱን አስተሳሰባቸውን የሚጋራ ሰው ለማግኘትም ቆላ መውረድ፣ ደጋ መውጣት፣ ከማህበረሰብ ጋር መጋጨትና መገለል ግድ በመሆኑ በቤተሰቦቻቸውና በአካባቢው ነዋሪ ህብረተሰብ ሳይቀር እንደ አፈንጋጭ ወይም እንደ እብድ ይቆጠሩ ነበር። ድካምና ልፋቱ ሳይበግራቸው ገና በጨቅላነት ዕድሜያቸው ወሎን፣ ጎንደርንና ጎጃምን በማካለል ሀሳባቸውን የሚቀበል ሰው ፍለጋ ሌት ተቀን ባትለዋል። መልካም ተማሪዎች፣ እስካሁን ካነበባችሁት ሀሳብ በመነሳት አቶ ዙምራ የገጠማቸውን ውጣ ውረድ ስትመለከቱ ምን ተሰማችሁ? ተማሪዎች እንግዲህ ከዚህ ጽንሰ ሀሳብ ምን ተረዳን? እንግዲህ ለምናስበው ነገር ውጣ ውረድ እንደሚያስፈልገን፣ በቀላሉ እንደማይመጣ እንደተረዳችሁ ተስፋ አደርጋለሁ አይደለ? እንግዲህ ያካለሉትን ቦታ ለምሳሌ ታያላችሁ፣ ህልማቸውን ለማሳካት። በቀሪው የጽሁፍ ክፍልስ የአቶ ዙምራ አስተሳሰብ እውን የሚሆን ይመስላችኋል? አብረን እንመለከታለን። ለ17 ዓመታት መውጣት መውረዱ ቀጥሎ የኋላ ኋላ ልፋትና ድካማቸው መና ባለመቅረቱ ፎገራ ወረዳ ውስጥ ጥቂት ተከታዮችን ከጎናቸው ማሰለፍ ቻሉ። እንግዲህ ተማሪዎች፣ የፎገራ ወረዳ የሚባለው ምናልባት በጎንደር አካባቢ የሚገኝ ቦታ ነው። እናም ዙምራ የተመኙትና የናፈቁትንም ብሎም በልጅነት እድሜያቸው ብዙ የደከሙለትና እጅግ ከፍተኛ የሆነ መስዋዕትነትንም የከፈሉለት አስተሳሰብና የሚከተሉት ፍልስፍና ተቀባይነት በማግኘቱ መተሳሰሪያውን ፍቅር ህይወቱን ስራ ያደረገ ማህበረሰብ በይፋ ተመሰረተ። ደስ አይልም ተማሪዎች? ያሰብነው፣ ያለምነው፣ የደከምንለት ነገር እንግዲህ ፍሬ አፍርቶ ሲመሰረት ወይም ስራችን ውጤታማ ሆኖ ስናየው እጅግ በጣም ደስ የሚያሰኝ ነውና መድከም እንዳለብን፣ ለድካማችን ደግሞ ሳንሰለች ዋጋ ሰጥተን ከሰራን እውን ማድረግ እንደምንችል ያሳያል ማለት ነው። የአውራምባ ማህበረሰብ አባላት የስራ ባህል ከሌላው ህብረተሰብ በብዙ መልኩ እንዲለዩ ያደርጋቸዋል። አስተውሉ። ከሌላው ማህበረሰብ በብዙ መልኩ ይለያሉ ማለት ነው። ማህበረሰቡ በአስተሳሰብና በእምነት ፍጹም ለየት ያለ በመሆኑ እምነቱን ፍቅር፣ ሃይማኖቱን ደግሞ ስራ ያደረገ እስኪመስል ድረስ የሚንቀሳቀስ መሆኑ ብቻ ሳይሆን ይህ ስራ የሴት፣ ይህ ደግሞ የወንድ የሚባል የስራ ክፍፍልም ሆነ ልዩነትን አይቀበልም። ሴቶች ጠምደው ያርሳሉ። አያችሁት? ሴቶች ጠምደው ያርሳሉ፣ ሸማ ይሰራሉ። በአጠቃላይ በተለምዶ የወንድ ስራ ተብሎ በሚታወቀው ማንኛውም አይነት እንቅስቃሴ ውስጥ ሁሉ በእኩልነት ይሳተፋሉ። ወንዶች ደግሞ እንጀራ ይጋግራሉ፣ ወጥ ይሰራሉ፣ ጥጥ ይፈትላሉ ወዘተ። ብቻ ስራን ሳይንቁና ወደ ሌላ ሳይገፉ በኩራት ይሰሩታል እንጂ ይሄ የሴት ስራ ነው በማለት ሀፍረት ብሎ ነገር አይስተዋልባቸውም። ስለሆነም አውራምባዎች ስራ ያሉትንና ለሕይወታቸው ጠቃሚ ነው ብለው የሚያምኑበትን ሁሉ ተግባብተው ይሰሩታል። ሁሉም የማህበረሰቡ አባላት ከድህነት እና ኋላ ቀርነት መላቀቅ የሚቻለው በስራና በስራ ብቻ እንጂ ቁጭ ብሎ ከሰማይ መና እንዲወርድለት በመጸለይ እንዳልሆነ በጽናት ያምናሉ። እናም ኑሯቸውን ለማሻሻል ሌት ተቀን ተግተው ይሰራሉ። ለለውጥና ለስራ ማነቆ የሆኑ ኋላ ቀር አስተሳሰቦችን በጽናት እንጂ ጊዜ ሰጥተው በጭራሽ ለማስታመም አይሞክሩም ብቻ ሳይሆን ለማደናቀፍ ለሚሞክሩ ስራ ፈቶች ጊዜና ቦታ መድበው ሀሳባቸውን እንዳደናቅፉባቸው እድል አይሰጧቸውም። በእርግጥም የአውራምባ ማህበረሰብ መተሳሰሪያ ገመዱን ፍቅር፣ የለውጥ መሳሪያውን ደግሞ ስራ እንዲሁም እምነቱን በፈጣሪ አድርጎ ለ4 አስርተ ዓመታት በላይ፣ ከ4 አስርተ ዓመታት በላይ በጽናት ዘልቋል። መላ የማህበረሰቡ አባላትም እርስ በርስ ከመዋደድና ከመከባበር አልፈው ድህነትን በስራና በስራ ብቻ በማሸነፍ ኑሯቸውን ለመለወጥ ሌት ተቀን ተግተው መንቀሳቀስን የህይወት አካል አድርገውታል።
ስራን ይወዳሉ ወይም ያፈቅራሉ ማለት ብቻ የአውራምባዎችን ጠንካራ የስራ ባህል ለመግለጽ በቂ ቃል ሊሆን አይችልም። ምክንያቱም ያመልኩታልና። ይህም ሆኖ ሲሰሩ ያያቸው የአገሬው ሰው በመደመምና በመደነቅ ጭምር ለምን ይህንን ያህል ስራዋን እንደሚያፈቅሩና እስከ ማምለክም ድረስ መዝለቃቸውን ሲጠይቃቸው፣ ምኑን ሰራነው፣ ገና ምኑ ተያዘና ድህነት ከላያችን ላይ ሙሉ ለሙሉ እስከሚወገድ ድረስ ጠንክረን እንሰራለን የሚል እጹብ ድንቅ የሚያሰኝ መልስ ይሰጡታል። መልካም፣ ስለ አውራምባ ማህበረሰብ I think ጥሩ ግንዛቤ እንዳገኛችሁ ተስፋ አደርጋለሁ። ተማሪዎች እንግዲህ ከቋንቋ ማዳበር በተጨማሪ ወይም ቋንቋውን ከመጠቀም በተጨማሪ እንግዲህ በሀሳቡ ዙሪያ በቂ ውይይት እንደምታደርጉ ተስፋ አደርጋለሁ። እንግዲህ አውራምባ ማህበረሰብ ማለት በዙምራ ወይም መስራቹ ጋሽ ዙምራ ይባላሉ። እሳቸው እንግዲህ በ1964 ዓመተ ምህረት እንደመሰረቱት እናያለን። አጠቃላይ ከኢትዮጵያዊ ባህል ይሄ የሴት ይሄ የወንድ የሚል ስራን እነሱ ጋር አይሰራም ማለት ነው። ያንን ላይ ትኩረት ያደረገ ነው ማለት ነው። እንግዲህ ይህ ጽሁፍ የተወሰደው በሲሳይ መንግስቴ 2006 ዓመተ ምህረት ለባህልና ቱሪዝም ኢንስቲትዩት ወይም እንግዲህ ኢንስቲትዩት የሚለው አማርኛ ቃል አይደለም፣ ተቋም የፓናል ውይይት ወይም የጋራ ውይይት የቀረበ ጥናታዊ ጽሁፍ መጠነኛ ለውጥ ተደርጎ የተወሰደ ነው ይላል። በነገራችን ላይ አንድ ጽሁፍ ወይም አንድ ነገር ስንወስድ የወሰድንበትን ቦታ እውቅና መስጠት ይኖርብናል። ምክንያቱም ጽሁፉ የእኛ ስላልሆነ ማለት ነው። አንብቦ መረዳት። ተግባር 1፣ ምንባቡን በሚገባ በማንበብ የሚከተሉት ጥያቄዎች ትክክል ከሆኑ እውነት፣ ስህተት ከሆኑ ደግሞ ሐሰት በማለት መልሱ ነው የሚለው። ዝግጁ ናችሁ ተማሪዎች ለመመለስ? ምንባቡን እንግዲህ አንድ ላይ ነው ያነበብነው። ቀድማችሁ አንብባችሁ ሊሆን ይችላል። ስለዚህ አንድ ላይ እንስራ። መልካም። ዙምራ ኑሩ የተመኙትን ማህበረሰብ መፍጠር ችለዋል። ከምንባቡ እንደተረዳችሁ ችለዋል፣ መፍጠር ችለዋል በምንባቡ መሰረት? አዎ፣ በትክክል በትክክል መፍጠር ችለዋል አይደለ? በመጨረሻም ከዛ ውጣ ውረድ በኋላ እንደመሰረቱት እናያለን አይደለ? ተረድተናል። ሁለተኛ፣ የአውራምባ ማህበረሰብ የስራ ባህል፣ የአኗኗር ዘይቤና የሚከተሉት ፍልስፍና ከሌላው የተለየ አይደለም። በሚገባ ይለያል አይደለ? የስራ ባህላችን የሌላው ከነሱ እጅግ በጣም የተለየ ነው ማለት ነው። እነሱ ጋር አጠቃላይ ኑሯቸው፣ የኑሮ ዘይቤያቸው ሁሉም ሰው እኩል ስራ መስራት አለበት ብለው ያንን ደግሞ በተግባር የሚሰሩ፣ ለምሳሌ አንዱን የማውቀውን ነገር ባጋራችሁ ተማሪዎች፣ የአውራምባ ማህበረሰብ ለምሳሌ ሰው ከሞተ ሁለት ወይም ሶስት ሰው ወይም ደግሞ አስከሬኑን መሸከም የሚችለው ሰው ብቻ ሄዶ መቅበር አለበት፣ ሌላው ስራ ላይ ነው፣ ስራ መስራት አለበት ብለው ያስባሉ። እውነት ለመናገር በሌሎች ወይም በሌላው የኢትዮጵያ ክፍል ደግሞ ይሄ ፍጹም የተለየ ነው። ስለዚህ ሌላው ስራ ላይ መቆየት አይችልም እና ሀዘን ውስጥ የሚባል ነገር የለም። ካገለገለ በፍቅር ነው መሸኘት ያለብን ብለው ያስባሉ እና ይሄ ሀሰት ነው ማለት ነው። ጥያቄ ቁጥር 3፣ የአውራምባ ማህበረሰብ አስተሳሰብ ከኢትዮጵያ አልፎ በዓለም አቀፍ ደረጃ ተቀባይነት አግኝተዋል። ይህ እንግዲህ ከምንባቡ ትንሽ ወጣ ይላል። በእርግጥ ግን ዓለም አቀፍ እውቅናን አግኝቷል። እውነት ለመናገር ብዙ ጽሁፎች፣ ብዙ ጉብኝቶች ተካሂደዋል ስለ አውራምባ ማህበረሰብ። አራተኛ፣ ዙምራ በቤተሰቦቻቸውም ሆነ በአካባቢው ነዋሪ ህብረተሰብ ዘንድ እንደ አፈንጋጭ ወይም እንደ እብድ ይቆጠሩ ነበር ይላል። እውነት ነው። አንድ የተለየ ሀሳብ ስታቀርቡ በነገራችን ላይ በማህበረሰቡ ምንድናችሁ? እንደ እብድ ልትቆጠሩ ትችላላችሁ። ግን ከጸናችሁ አሸናፊ ትሆናላችሁ። ግን በበጎ ሀሳብ ማለት ነው። ምንባቡ በሶስት አንቀጾች የተደራጀ ነው ይላል። ጥያቄ ቁጥር 5፣ እንግዲህ አንቀጹን መቁጠር ትችላላችሁ። I think ከሶስት ይበልጣል። ለምሳሌ ይሄንን ልታዩ ትችላላችሁ። ሁለት እዚህ ጋር ክፍት ቦታውን ይሄንን በማየት ማለት ነው። በእንግሊዝኛው paragraph እንዴት እንደሆነ ታውቃላችሁ። ስለዚህ ስትቆጥሩት ከሶስት በላይ ነው ማለት ነው። አንድ፣ ሁለት፣ ሶስት፣ አራት። ስለዚህ ሀሰት ነው ማለት ነው።
ከ3 በላይ ነው እንደምታዩት። ተግባር 2፣ ለሚከተሉ ጥያቄዎች ከተሰጡት አማራጮች መካከል በምንባቡ መሰረት ተስማሚ መልስ ምረጡ ነው የሚለው። እንግዲህ ምንባቡን በማየት የምትመልሱት ነው ማለት ነው። በ1964 ዓ.ም. በተወሰኑ የህብረተሰብ ክፍሎች ዘንድ ተቀባይነትን በማግኘቱ መተሳሰሪያውን ፍቅር ህይወቱንም ስራ በማድረግ የተመሰረተው ማህበረሰብ የቱ ነው? የአዊ ማህበረሰብ፣ አንፌሎ ማህበረሰብ፣ የአውራምባ ማህበረሰብ፣ የሳሆ ማህበረሰብ። ምንድን ነው ተማሪዎች? የአውራምባ ማህበረሰብ አይደለ? እያወራን የነበረው ስለ አውራምባ ማህበረሰብ ነው። ስለዚህ ይህ ማህበረሰብ አውራምባ ተብሎ ይጠራል። የምንባቡ አጠቃላይ ሀሳብ ምንድን ነው? ከምንባቡ እንደተረዳችሁት ውድ ተማሪዎች፣ ስለዚህ ሀ የአቶ ዙምራን የህይወት ታሪክ መተረክ፣ የአቶ ዙምራን፣ ለ የአውራምባ ማህበረሰብን ጾታዊ አድሎ ማመልከት፣ ሐመሩ ሐ የአውራምባ ማህበረሰብን የስራ ባህል ማስቃኘት ነው የሚለው። እዚህ ጋር ማስቃኘት በሚል ይስተካከል ተማሪዎች። መ ሁሉም መልስ ይሆናል። እንግዲህ ተማሪዎች ከዚህ እንደምንረዳው መልሳችን ምን ሊሆን ይችላል ማለት ነው? ሐመሩ ሐ ይሄ ነው መልሳችን ሊሆን የሚችለው አይደለ? የስራ ባህላቸውን ነው አይደለ ምንባቡ የተረዳችሁት። ጥያቄ ቁጥር 3፣ ከሚከተሉት አንዱ የአውራምባ ማህበረሰብ ወንዶች የሚሰሩት ስራ አይደለም። ጥያቄ ቁጥር 3፣ ሀ የእንጀራ መጋገር፣ ሐመሩ ሐ ይቅርታ፣ ለ ወጥ መስራት፣ ሐመሩ ሐ ጥጥ መፍተል፣ መ መልስ የለም። ከሚከተሉት አንዱ የአውራምባ ማህበረሰብ ወንዶች የሚሰሩት ስራ አይደለም። የእንጀራ መጋገር፣ ወጥ መስራት፣ ጥጥ መፍተል፣ የትኛውን የማይሰሩት? ሁሉንም ይሰራሉ። ስለዚህ መልሱ የለም እዚህ ጋር። ሁሉንም ይሰራሉ። እነሱ ጋር እንጀራ መጋገር የሴት እንደዚህ ነው የሚባል ነገር የለም አይደል? ከምንባቡ እንደተረዳ ነው ተማሪዎች። መልካም። ስለዚህ መ ነው መልሱ። ወደ ቀጣዩ ጥያቄ እንሂድ። በምንባቡ ውስጥ የተገለጸው ማህበረሰብ መተሳሰሪያ ገመዱ ፍቅር መሆኑን የሚያስገነዝበው ስንተኛው አንቀጽ ነው? አምስተኛው፣ ሁለተኛው፣ ሶስተኛው፣ አራተኛው የትኛው ነው? እንግዲህ አንቀጹን ሄደን ማየት እንችላለን። ወደ አምስተኛው ያለው የመጨረሻ አካባቢ ያለው ነው፣ ማየት ትችላላችሁ። ጥያቄ ቁጥር 5፣ የአውራምባ ማህበረሰብ አባላት ከድህነትና ከኋላ ቀርነት መላቀቅ የሚቻለው በምንድን ነው ብለው ያምናሉ? በስራ፣ በእምነት፣ በመለመን፣ በመጸለይ። በየትኛው ነው? በስራ ካላችሁ በትክክል መልሳችኋል ማለት ነው። በስራ ነው። ያው ከምንባቡ እንደተረዳ ነው። በነገራችን ላይ ተማሪዎች ሁልጊዜ ምንባብ ስንመልስ ያው ምንባቡን መሰረት አድርገን ነው። የእኛን አስተሳሰብ መጨመር የለብንም። ግን እውነታው ያው በምንባቡም ወይም ከዛ ውጭ ባለው በስራ ነው እነሱ የሚያምኑት ማለት ነው። ጥያቄ ቁጥር 6፣ አውራምባዎች ሁልጊዜ ጠንክረው በመስራት ከላያቸው ላይ ሙሉ ለሙሉ ለማስወገድ የሚመኙት የስልጣኔያቸው ተግዳሮት ምንድን ነው? ሀ ሐሜት፣ ለ ደካማ የስራ ባህል፣ ሐመሩ ሐ ድህነት፣ መ ኋላ ቀርነት። ድህነት ነው አይደለ? ድህነት ነው ይሄኛው ትልቁ ጠላታቸው አድርገው የሚያስቡት ወይም እውነት ነው ይሄኛው። ስለዚህ ይህን መመለስ ትችላላችሁ ተማሪዎች። ያው ክፍል 4፣ ከጥያቄው ቀጥሎ ክፍል 4ን እንመለከታለን። ክፍል 4 ተግባር 1፣ የሚከተሉት አረፍተ ነገሮችን ቅደም ተከተል በማስተካከል አንቀጽ ጻፉ ይላል። በነገራችን ላይ ተማሪዎች አንቀጽ ማለት የአረፍተ ነገሮች ስብስብ ነው። አረፍተ ነገር ደግሞ ምንድን ነው? ቃላቶች በቅደም ተከተል ሲሰደሩ ወይም ትርጉም ባለው መንገድ ሲሰበሰቡ ቃላት ማለት ነው አረፍተ ነገር ይፈጥራሉ። የአረፍተ ነገር ስብስብ ደግሞ አንቀጽን ይፈጥራል ማለት ነው። ስለዚህ የሚከተሉት አረፍተ ነገሮች ቅደም ተከተል በማስተካከል አንቀጽ ጻፉ። ይህን አንቀጽ ከመጻፋችን በፊት የሚወራው ነገር ምንድን ነው ወይም ዋናው ሀሳብ የትኛው መጀመሪያ መምጣት አለበት የሚለው ነገር መወሰን ትችላላችሁ ማለት ነው። በቀጥታ ወደ ጥያቄዎቹ እንሂድ። ስለዚህ እንዲህ አይነት ጥያቄዎች ሲገጥሟችሁ በቀጥታ ርዕስ ሰጥተን የምናወራለት ነገር ምንድን ነው የሚለውን ነገር መለየት ትችላላችሁ ማለት ነው። ሀ ሰዎች አቅደው የሚሆን ሳያቅዱ ከስራ ተለይተው አያውቁም። ይህንን አቀብኝ፣ ያንን ዝጋው፣ ውሃ ስጠኝ ወዘተ ሲባል ስራ ተጀምሯል ማለት ነው። ስራ ከዕለት ተዕለት ህይወት ጋር የተቆራኘ ነው።
ሰዎች ስራ ሲጀምሩ አሁን ከዚህ ጋር የተረዳችሁት ምንድን ነው? የምናወራለት ነገር ምንድን ነው ማለት ነው? ስለ ስራ ነው አይደል? ስለዚህ ስራን የሚገልጸው ነገር የመጀመሪያው መሪ ሀሳብ ይሆናል ማለት ነው። ስለዚህ በዚህ መሰረት መልሳችን እዚህ ጋር ማየት ትችላላችሁ፣ ሐመሩ ሐ ይሆናል ማለት ነው። ይህ የመጀመሪያው መልሳችን ነው የሚሆነው ተማሪዎች። እንግዲህ ከዚህ ቀጥሎ ስራ ከዕለት ተዕለት ህይወት ጋር እየተቆራኘ ነው። ከዚህ ቀጥሎ የሚገልጽልን ሀሳብ የትኛው ነው? ሰዎች አቅደው የሚሆኑ ሳያቅዱ ከስራ ተለይቶ አያውቁም። ሰዎች ስራ የሚጀምሩት ምንነቱን ሳይረዱትና መጀመሪያ ከስራ አይለዩም። ከዛ በኋላ ምንነት መለየት ነው የሚመጣው። እንደዚህ እያልን ወይም ደግሞ ከእለት ከእለት የሚያከናውናቸው እንደመመገብ፣ የዕለት ከእለት የሚለው የትኛው ነው በመጀመሪያ? ስለዚህ ሀ ከዚህ ቀጥሎ ያለው አንደኛ፣ ይሄንን አንደኛ ካላችሁ ይሄኛው ሁለተኛ ይሆናል ማለት ነው። ሰዎች አቅደው የሚሆን ሳያቅዱ ከስራ ተለይቶ አያውቁም አይደለ? ስለዚህ ሀ ሁለተኛ ይሆናል። ከዛ ቀጥሎ አቅዶ ከስራ ተለይተው አያውቁም። አያችሁት? አቅደው የሚሆን ሳያቅዱ ከስራ ተለይተው አያውቁም። ስለዚህ ሶስተኛ ሊሆን የሚችል በዕለት ከዕለት የሚያከናውናቸው እንደ መመገብ፣ መራመድ፣ የግልና የአካባቢ ንጽህና መጠበቅ የመሳሰሉት ተግባራት ህይወት በስራ የተጠመደች መሆኗን ያመለክታል። ከስራ ተለይቶ አያውቁም አይደለ? ስለዚህ ቀጣይ የሚሆነው ሶስተኛው ይሄ ነው ማለት ነው። አራተኛ ደረጃ ላይ የምናየው መ ወይም ለን ነው ማለት ነው። ይህንን አቀብኝ፣ ያን ዝጋው፣ ውሃ ስጠኝ ሲባል ስራ ተጀምሯል ማለት ነው። ይሄ ለ ነው። መ ደግሞ ሰዎች ስራ የሚጀምሩት ምንነቱን ሳይረዱት ገና በህፃንነት እድሜያቸው ነው። ስለዚህም የሚገልጽልን ይሄ ነው። ይሄ አራተኛ ይሆናል። ይሄ አምስተኛ ይሆናል ማለት ነው። የመጨረሻው ስራ ተጀምሯል የሚለው ማለት ነው። እንግዲህ እንዲህ ከመለሳችሁ በትክክል መልሳችኋል ተማሪዎች፣ በጣም ጥሩ ነው። ካልሆነ ደግሞ እስኪ በደንብ እንደገና እዩትና ከጓደኞቻችሁ ጋር ተወያዩበት ተማሪዎች። መልካም፣ ወደሚቀጥለው ጥያቄ እንሄዳለን። ተግባር 2 የሚለውን ማለት ነው። ስለዚህ ከዚህ በታች የቀረበውን ጅምር አንቀጽ ሀሳብ ተረድታችሁ በራሳችሁ አገላለጽ አሟልታችሁ ጻፉ። እንግዲህ አንዳንድ አረፍተ ነገሮች ላይጨረሱ ይችላሉ። አንዳንድ ደግሞ አንቀጾች ላይጨረሱ ይችላሉ። ስለዚህ የራሳችንን በድርሰት ወይም በልብ ወለድ መልክ ልንጨርሳቸው እንችላለን ማለት ነው። ከዛ በኋላ ምን ሊፈጠር ይችላል? ዕለቱ ሰኞ ጠዋት ነው። ትረካ ነው አይደለ? ከምንኖርበት ገጠራማ ክፍል ከተማ ለገበያ ተልኬ በሄድኩበት ነው ወሬውን የሰማሁት። የታዘዝኩትን ገዝቼ ከጨረስኩ በኋላ ወደ ቤቴ ገሰገስኩ። እንግዲህ እንዲህ እያሉ የመጨረሻውን የመደንገጥ ስሜት ፊቷ ላይ ይታይ ነበር። ተያይዘን ሩጫችንን ወደ ትምህርት ቤት ቀጠልን። ከዛስ ምን ይፈጠር ይሆን? መገመት እንችላለን አይደለ? የራሳችንን በራሳችን መጨረስ እንችላለን። መልካም። አሁን ደግሞ ወደ ሰዋሰው ወይም በእንግሊዝኛው grammar የሚለው ክፍል እንሄዳለን ማለት ነው። የቃላት አውዳዊ ፍች። የቃላት አውዳዊ ፍች ምን ማለት ነው? እስኪ እንየው። አንድ ቃል በተለያዩ አውዶች ውስጥ ሲገኝ የሚኖረው ፍቺ እንደየአገባቡ ይለያያል። የአንድ ቃል ትክክለኛ ፍቺ የሚታወቀው በአረፍተ ነገር ውስጥ ገብቶ ከሌሎች ቃላት ጋር በመሆን መልእክት ሲያስተላልፍ ነው። ለምሳሌ አገልግል የሚለውን ቃል ወስደን በተለያዩ አረፍተ ነገሮች ውስጥ ያለውን አውዳዊ ፍች እንመልከት። እንግዲህ ጥያቄዎቹን እነዚህ ምሳሌዎችን ከማየታችን በፊት ተማሪዎች፣ አውዳዊ ፍች ማለት አንድ ቃል ሁለት ሶስት ትርጉም ሊኖረው ይችላል፣ ወይም contextual meaning የምንለው እንግሊዝኛው ላይ ማለት ነው። ስለዚህ ይህን በደንብ መረዳት መገንዘብ ያስፈልጋል ማለት ነው። ስለዚህ አውዳዊ ፍች ወይም contextual meaning የምንለው ቃልን እንዳገባቡ ወይም እንደተጠቀምንበት አውድ ማየት ነው። ይህ አውዳዊ ፍች ተብሎ ይጠራል ማለት ነው። ለምሳሌ አገልግል የሚለውን እንመልከት። አገልግል፣ ተመልከቱት ይሄንን ቃል እዚህ ጋር፣ እዚህ ጋር ደግሞ ሁለተኛው ላይ እናየው። ግን ጥያቄው አገልግል፣ አገልግል ይሄ ነው እንግዲህ ዋናው ቃል። ስለዚህ እስኪ እንየው። እናቴ ከባህር ዳር አገልግል ላከችልኝ። እናቴ ከባህር ዳር አገልግል ላከችልኝ። አገልግል እንግዲህ ጥቅሙን ታውቁታላችሁ አይደለ? ብዙ ጊዜ ምሳ ወይም ስንቅ ነገር የሚቋጠርበት ነው። ትልቅ ባህላዊ የሆነ እንደየአካባቢው መጠኑ ሊለያይ ይችላል። ግን ያው ምግብ መያዣ ነው አይደለ? አገልግል ላከችልኝ ማለት ምግብ መያዣ ላከችልኝ እንደማለት ነው። አገልግል ከዛ አንፃር ስለሆነ፣ ሁለተኛው ወታደሩ ሀገርህን አገልግል ተባለ። ወታደሩ ሀገርህን አገልግል ተባለ። አገልግል ሲባል አንድ ሰው እርዳ ወይም ማግዝ ማለት ነው በሁለተኛው ፍቺ። ስለዚህ አገልግል የሚለው ቃል በሁለቱ አረፍተ ነገሮች ውስጥ የተለያዩ ፍቺዎችን ይይዛል። እዚህ ጋር ማየት ትችላላችሁ። የተለያዩ ፍቺዎችን ይይዛል ማለት ነው። ይህንን በደንብ መገንዘብ ያስፈልጋል ውድ ተማሪዎች። ቀጣይ እንመልከት። ከዚህ በታች ለቀረቡት ቃላት በምንባቡ መሰረት አውዳዊ ፍች ስጡ ይላል። እንግዲህ በምንባቡ መሰረት እነዚህ ቃላት የተለያየ ትርጉም ሊኖራቸው ይችላል። አንድ ሁለቱን እንደ ምሳሌ እነግራችኋለሁ። ከመጨረሻውን እንነሳ እስኪ። ረ የሚለው እውን፣ እውን የሚለውን እንግዲህ በሁለት አይነት መንገድ ለምሳሌ አንድ ምሳሌ አሳያችኋለሁ ተማሪዎች። እውን ጓደኛዬ ከአዲስ አበባ ወጥቷል ብላችሁ ብትጠይቁ፣ እውን ጓደኛዬ ከአዲስ አበባ ወጥቷል የሚለው እና ሰው ህልሙን ምኞቱን እውን ማድረግ ይችላል ብትሉ የተለያየ አውዳዊ ፍቺ ይኖረዋል ማለት ነው። እውነት መሆኑን የመጀመሪያው አረፍተ ነገር እንግዲህ እውነት መሆኑን፣ እውነት ነው ወይ፣ ትክክል ነው ወይ የሚል ጥያቄ ሲሆን፣ እውን ማድረግ ይችላል ሲባል ማሳካት ይችላል እንደማለት ነው አይደለ? ይሄኛውንም እኔ መና የሚለው ሲጠብቅና ሲላላ ሁለት ትርጉም አለው። መና የሚለው ከሰማይ መና ወረደልን፣ ሰማያዊ ምግብ እንደማለት ነው። መና ያው ምግብ ነው። በተለይ ሰማያዊ ምግብ እንደሆነ ይታመናል። ወይም ደግሞ እንደ ዳቦ አይነት መና ልንል እንችላለን። በረከት አይነት ነገር ትርጉም አለው ያው እንደምታውቁት። ለምሳሌ ከሰማይ መና ወረደላቸው ቢል አንድ ሰው ሰማያዊ ምግብ እንደማለት ነው አይደለ? ወይም ህብስተ መና ብንል እዚህ ጋር የተለያየ ትርጉም አለው። ልጁ መና ሆነብኝ ብንል መና ነው፣ ልጁ መና ነው ስታላሉት አላልተን መና ነው የማይጠቅም እንደማለት ነው አይደለ? ለምሳሌ ይህንን የምንመለከት ማነቆ የሚለው ሌሎቹ ብዙም ያን ያክል ቀላል ስለሆኑ ማነቆ መንገዱ በስራ ላይ መሆኑ በጧት ስራ ገበታችን ላይ እንዳንገኝ ማነቆ ሆኖናል ብትሉ፣ ማነቆ ሆኖብናል ብትሉ ምንድን ነው የሚሆነው ማለት ነው? አስቸጋሪ ሆኖብናል እንደማለት ነው። በሌላ አነጋገር ደግሞ ማነቆ የሚለው በተለይ በግብርና ስራ ላይ ቀንበሩን ከበሬው ጋር ለማያያዝ የምንጠቀምበት ነገር ነው። ስለዚህ እሱንም ልንጠቀም እንችላለን ማለት ነው። ገበሬው ማነቆውን ይዞ መጣ ብትሉ የተለያየ ትርጉም አለው ማለት ነው እንደምታዩት። ስለዚህ ሌሎችን ራሳችሁ መጨረስ ትችላላችሁ። ተግባር 2 ክፍል 3 በቀረበው ምንባብ መሰረት በሀ አምድ ለተሰጡት ቃላትና ሀረጋት ተመሳሳያቸውን በለረድፍ ላይ ካሉት በመምረጥ አዛምዱ ይላል። መልካም ተማሪዎች፣ እንግዲህ እነዚህን አንድ ላይ እንሰራለን ማለት ነው። ሀ መባከን፣ እጹብ ድንቅ፣ መደመም፣ ማጋበስ፣ ጉብዝና፣ አረጋዊ፣ አፈንጋጭ፣ እንቅፋት። እነዚህ እንግዲህ እናዛ ትርጉማቸው ምንድን ነው? ወይም በሌላ አነጋገር አውዳዊ ፍቻቸውን እንደየአገባባቸው የተለያዩ ትርጉም ስላላቸው ተመሳሳይ ቃላት ይኖራሉ እና ተመሳሳያቸውን መፈለግ ማለት ነው። መባከን ምን ማለት ነው? መባከን ማለት ተማሪዎች ምንድን ነው ትርጉም መባከን? ስለዚህ ከመጀመሪያው በሀ ረድፍ ከተዘረዘረው መባከን የሚለውን መባከን ምንድን ነው? እንግዲህ መልሶቻችሁን ከጓደኞቻችሁ ጋር አንድ ላይ ልትሰሩ ትችላላችሁ። መባከን መልፋት ማለት ነው። የኛው ሐመሩ ሐ ልትሉ ትችላላችሁ። መባከን ሐመሩ ሐ መልፋት ማለት ነው። እጹብ ድንቅ ስንል እዚህ ጋር ከተዘረዘሩት የትኛው ነው? የእድሜ ባለጸጋ፣ ወጣትነት፣ መደነቅ አይደለ? እጹብ ድንቅ የትኛው ነው የሚሆነው? ውድ ተማሪዎች፣ እንግዲህ በጣም አስገራሚ የሆነ ነገር ስንል እጹብ ድንቅ እንላለን። አስገራሚ ነው፣ እጹብ ድንቅ ነው እንላለን። መደመም በጣም ያስደምማል ስንል አንድ ነገር መደነቅ የሚል ነገር እናገኛለን። እዚህ ጋር ረ ማለት ነው ማዛመድ ትችላላችሁ። ማጋበስ፣ መሰብሰብ አይደል? በቃኝ አለማለት በተለይ አሉታዊ የሆነ ትርጉም ነው ያለው ወይም negative ነው ማለት ነው ትርጉሙ። ማጋበስ፣ መሰብሰብ ነው ማለት ነው። ጉብዝና፣ ጉብዝና ጥያቄ ቁጥር 5 ጉብዝና ምንድን ነው? እዚህ ጋር ከተዘረዘሩት ውስጥ ማየት ትችላላችሁ። ያው የተለያየ ትርጉም ይኖረዋል። እንግዲህ ጉብዝና የሚለው ለምሳሌ በጉብዝና ጊዜ ሳትሰለች ስራ መስራት አለብህ ብንል በወጣትነት ጊዜ እንደማለት ነው። ጉብዝና ማለት ደግሞ ጀግንነት አይነት ትርጉም አለው አይደለ? ስለዚህ የተለያየ አውዳዊ ፍቺ ሊኖረው ይችላል። ስለዚህ ወጣትነት የሚለው ይሆናል ማለት ነው። አረጋዊ የሚለው የእድሜ ባለጸጋ ማለት ነው። አረጋዊ ወይም ሽማግሌ የሚለውን ነገር ስናይ ሽማግሌ ከሚለውና አረጋዊ ስንል በጣም ልዩነት አለው። የእድሜ ባለጸጋ እንደማለት ነው። አፈንጋጭ ወጣ ያለ ቅድም አይተናል ምንባቡ ላይ ከዙምራ ጋር በተያያዘ ማለት ነው። እንቅፋት ሆኖብናል ስንል እንቅፋት ፈጥሮብናል እንላለን አይደለ? ስለዚህ እንቅፋት መሰናክል እንደማለት ነው። መልካም፣ 8 ከ8 እንዳገኛችሁ ገምታለሁ። ካልሆነም መልካም ነው። ከስህተታችሁ በመማር በቀጥታ ለቀጣዩ ተግባራችሁ ወይም ጥናታችሁ ልትጠቀሙበት ትችላላችሁ። እዚህ ጋር እንግዲህ ወደ ቀጣዩ ትምህርት እየሄድን ነው ተማሪዎች፣ ወደ መጨረሻው አካባቢ እየተገባደደ ነው። ክፍል 6 ሰዋሰው የቋንቋ መዋቅር የሚለውን እናያለን። የቋንቋ መዋቅር ድምፅ ከድምፅ ጋር ተቀናጅቶ ቃልን፣ ቃል ከቃል ጋር ተገጣጥሞ ማለት ነው ወይም ተጣምሮ ሀረግን፣ ሀረግ ደግሞ ከሀረግ ጋር ተዋቅሮ አረፍተ ነገርን፣ አረፍተ ነገር ከአረፍተ ነገር ጋር ተቀናጅቶ አንቀጽን፣ አንቀጾች ደግሞ በቢጋር ስርዓት ባለው መንገድ ተቀናጅተው ድርሰት የሚፈጥሩበትን ስርዓት የሚያመለክት ጥበብ ነው። እንግዲህ ተማሪዎች ከዚህ መረዳት የምንችለው ድምፅ ምንን ይፈጥራል ማለት ነው? ቃላትን፣ ቃላት ሀረጋትን። ይህን በቅደም ተከተል ስነግራችሁ ድምፅ ይኖረናል። ከዛ ቃላት ይፈጠራል። ከቃላት ደግሞ ሀረጋት፣ ከሀረጋት ሀረግ ወይም ከሌላው ሀረግ ጋር ተገናኝቶ ማለት ነው አረፍተ ነገርን ይፈጥርልናል። አረፍተ ነገሮች ደግሞ ተቀናጅተው አንቀጽን ይፈጥራሉ ማለት ነው። አንቀጾችን ቅድም እንግዲህ ለማየት ሞክረናል በስሱም ቢሆን። አንቀጾች ደግሞ ተደራጅተው ወይም በቢጋር ድርሰትን ወይም ረጃጅም ጽሁፎችን እናገኛለን ማለት ነው። ስለዚህ እንግዲህ ስርዓት ባለው መንገድ ቃላት ሲገጣጠሙ ስርዓት ባለው መንገድ ወይም ትርጉም ባለው፣ ለምሳሌ በላ የሚለውን ላበ ብንለው ትርጉም የለውም አይደለ? ስርዓት ባለው መንገድ ወይም ትርጉም ባለው መንገድ እንጠቀምባቸዋለን። አንድ የቋንቋ መዋቅር እርስ በርሱም ሆነ ከሌላ ቋንቋ መዋቅር ጋር ተቀናጅቶ አዲስ መዋቅር ሲፈጥር ስርዓት ባለው መልኩ መሆን ይኖርበታል እንጂ የተደረደሩ ድምጾች ሁሉ ቃላትን፣ ቃላትን ሀረጋትን ወዘተ ይፈጥራሉ ማለት አይደለም። የተደረደሩ ድምጾች ወይም ደግሞ ቃላት ስርዓት በሌለው መንገድ ከተደረደሩ፣ ለምሳሌ በላ የሚለው ላበ ብትሉ ትርጉም የለውም አይደለ? ስለዚህ አንድ ቋንቋ ከሌላውም እንደዚህ ሲወራረስ ስርዓት ባለው መንገድ አንድ ትርጉም ሊኖረው ይችላል። ለምሳሌ ብኤት የሚሉት ድምጾች በስርዓት ስለተቀናጁ ቤት የሚል ትርጉም፣ በነገራችን ላይ ኤ ስንል ብኤት፣ በ ስንል አ፣ በውስጡ አ አለ። ቡ ስንል ለምሳሌ በ ቡ ቢ ባ ቤ ብ ቦ ብንል በ አ ቡ ኡ ኡ አለ በውስጥ አናባቢ ኢ አ እ ወይም ኤ እ ኦ እነዚህ በውስጥ የሚፈጠሩ ናቸው። የትኛውንም ተነባቢ ፊደላት ስታዩ ማለት ነው። ስለዚህ ይሄን በዝርዝር ቤት የሚለውን ብኤት፣ ቤት፣ ብኤት፣ ቤ፣ ቤ ኤ በውስጥ ኤ አለ።
ቤት ት ካለ ወይም ሳድስ ከሆነ መጨረሻው ላይ ት አንልም፣ ብኤት ብቻ ነው የምንለው። ለማንኛውም እነዚህ የድምፅ ስርዓቶች ስለተቀናጁ ቤት የሚል ትርጉም አዘል ቃላት ሰጥተውናል። ነገር ግን ትብኤ አይነት ድምፆች ቅደም ተከተል ቢኖርም ምንም እንኳ ፊደሎቹ ላይ ተመሳሳይ ቢሆኑም ትቤ የሚል ትርጉም አልባ ነው የምናገኘው ማለት ነው። ትቤ ስትሉ ትርጉም የለውም፣ ቤት ትርጉም አለው። ለዛ ነው እንግዲህ ተማሪዎች ስለ ሌሎች መዋቅሮችም እንዲሁ ስርዓታዊ ቅንጅታቸውን ካልጠበቁ የትርጉም ልዩነት ያመጣሉ ወይም ደግሞ ትርጉም አልባ ይሆናሉ ማለት ነው። ስለዚህ የምንጠቀመው አደራደር ወይ የትርጉም ለውጥ ያመጣብናል፣ ካልሆነ ደግሞ ትርጉም አልባ ይሆናል ማለት ነው። ቀጣይ ያለውን ተግባር የቋንቋውን ተገቢ መዋቅር ጠብቃችሁ የመምህርነትን የስራ ስነ ምግባር በተመለከተ አጭር ድርሰት ጻፉ። ተማሪዎች እንግዲህ ከእናንተ መካከል ወደፊት ድርሰት የሚደርስ ሊሆን ይችላል። በነገራችን ላይ የትኛውንም ስራ ብትሰሩ ድርሰት መጻፍ ትችላላችሁ። የትኛውም ሙያ ይኖራል። በትርፍ ጊዜያችን መጻፍ መለማመድ። እንደው ከእናንተ መካከል እንግዲህ አንድ ሰው በጽሁፍ ሀሳቡን የመግለጽ ችሎታ ሊኖረው ይችላል አይደለ? ወይም ካላሰባችሁበት ልታስቡት ትችላላችሁ። ስለዚህ ይህን ርዕስ በመውሰድ ይህንን ሀሳብ በመረዳት ድርሰት ልትጽፉ ትችላላችሁ። እንግዲህ ተማሪዎች መልካም ቆይታ ነበረን። ማጠቃለያውን ልታነቡ ትችላላችሁ። የክለሳ ጥያቄዎች አሉ፣ ተለማመዷቸው። ተማሪዎች የዛሬው ትምህርታችን እንግዲህ ምንባብ አይተናል፣ አውዳዊ ፍች የሚል ነገር አይተናል፣ የቋንቋ መዋቅር አይተናል። እነዚህን እንግዲህ ባላችሁ ጊዜ ተመልሳችሁ ልታነቧቸው ትችላላችሁ። መልካም ተማሪዎች፣ የዛሬው ትምህርታችን እዚህ ላይ ያበቃል። በቀጣይ ምዕራፍ 2 ላይ እንገናኛለን። እስከዚያው ሰላም ቆዩ።